በጣም ከልብ አመሰግናለሁ አብረሽኝ እዚህ ድረስ ስለነበርሽ።
ልዳብሰው እግርሽን ፍቅሬን ልገላገል።
አብርሽ 400K ን በማስመልከት ማለት ነው ፕሮግራሙን እሱ ባልጠበቃት ሴት በኩል እንዲሁም ደግሞ ከጓደኞቹ ጋር ሰብሰብ በማለት አክብሯል ማለት ነው። አብርሽ ወንድማችን እንኳን ለዚህ አበቃ። በጣም ትጉ፣ ታታሪ፣ ብርቱ ነህ። ካንተ ጀርባ ደግሞ አንዲት ጠንካራ ሴት አለች፣ እሷም ሩታ ናት። ፕሮግራም ባለመገኘቷ ያው ቅር ብሎናል። ቢሆንም ያለውን ችግር እናውቃለን። ቤተሰብ ሰላም፣ የተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ኢትዮጵያውያን፣ ኤርትራውያን ወገኖቼ ቤተሰብዬ በአብርሽ 400K ምክንያት ህፃኑ በራሱ አብሮ ተገኝቷል። ህፃኑ በራሱ አብሮ ነበረ። ትዝ ካላችሁ በቀደም አብርሽ ቪዲዮ ሲሰራ መቅደስ ልጁ ያንተ አይደለም የኔ አይደለም ያለች ሰዓት ላይ በማግስቱ ነበረ መተሽ ልጁን ውሰጂ አላት እና ይህ ልጅ እንዴት ካብርሽ ጋር አብሮ ሰነበተ? ይሄ አንድ እንደ ጥያቄ ይቀመጥልኝ። ነገሩ ኢላማው ምን እንደሆነ ሊገባኝ አልቻለም። ሌላው ደግሞ ሩታ ባለመገኘቷ ያው የሩታ ወዳጅ አፍቃሪዎች፣ አክባሪዎች ቅር ብሏቸዋል። ጸብም ቢኖር ቅር ይላላ። ምክንያቱም ከጎኑ መሆን ያለባት ሴት አብረዋ ይዞ ስትለው ስታጠነክረው ለዚህም ያበቃችው ማለት የእሷ አስተዋጽኦ አለበት በደንብ ማለት ነው። እንደዚህ አይነት ሰዓት ላይ አለመኖሯ በጣም ያበሳጫል። ይህ ብቻ አይደለም፣ ሩታ ባለፈው ጊዜ 200K ስትገባ ትዝ ካላችሁ ጸብ ላይ ነበሩና የእሷን ፕሮግራም እሱ ጠርቶ አዘጋጅቶላታል አብርሽ ማለት ነው። ስለዚህ እሱ በራሱ የነበረውን ግዴታ ተወጥቷል። ጸብ ላይ ቢሆኑም ለእሷ ፕሮግራም በማዘጋጀት ሩታን እንኳን እንደዚያ በቃሽ ብሏት ነበረ። አሁን ላይ ደግሞ በሚገርም ሁኔታ ሄርሜላ የምትባል እህታችን ቆንጆ እያያችኋት አይደለም? እንጀት ያሉ ሴቶች ናቸው እንደሆነ አብርሽ ያደፈጡ የሚመጡት ማለት ነው። እናም ማለት ነው ሄርሜላ ፕሮግራሙ ሙሉ ያዘጋጀችው እሷ ነች። ስለምወድህ ስለማከብርህ ነው፣ ላንተ ፍቅር ስላለኝ ነው ይህም ፕሮግራም ያዘጋጀሁት ብላለች። እና አብርሽ በነገሩ በጣም ተወዛግቧል፣ ደንግጧል። ማለት አልጠበቀም። ቲክቶክ ላይ ትሰራለች ነው ያለው። እኔ ለመጀመሪያ ጊዜ ነው ፊቷን ያየሁት እና ቲክቶክ ላይ ነው የሚተዋወቁት። Still mention ሁላ ተደራርገዋል ማለት ነው። Comment ተሰጣተዋል እንጂ እና comment ኤን ሁላ መልሰህልኝ ነበር ያኔ በጣም ነው ደስ ያለኝ ሁላ ስትለው ነበረ። ነገሩ እንዴት ነው ቤተሰብ? እናም እንግዲህ ሄርሜላ አሁን ላይ ብቻ ሳይሆን እንግዲህ ወደፊት ምናልባት ልናያት የምንችላት ሴት ልትሆን ትችላለች፣ አይታወቅም። የሩታና አብርሽ ጸብ ከቀጠለ ሄርሜላ መሀል ላይ መተወኑ አይቀርም። በዚህ ከቀጠለ ቤተሰብ እመኑኝ ማለት ነው። እኔ እንደዛ አስቤያለሁ። ለምን ብትሉ አንደኛ እማያውቃት ሴት ነች የእሱን ፕሮግራም ያዘጋጀችለት። ሁለተኛ ነገር ፕሮግራሙ ላይ ታችሁ ከሆነ መጨረሻ አካባቢ ላይ አብራው ቁጭ ብላ ህፃኑን አቅፋ አጠገቡ ቁጭ ብላ ስታወራው ነበረ። ከዛ ፀጉሩ ላይ የተራገፈውን ነገር ይሄ ጌጡ ምናምን ርችቱን ስታራግፍ ነበር ምናምን። ይሄ ምን ያህል ሩታ እንደሚያናድድ ታውቂያለሽ ሄርሜላ? እኔ ተናድጃለሁ በሩታ በኩል ማለት ነው። እና ሄርሜላ እህታችንን አሁን ብቻ ሳይሆን ቀጣይ ቀጣይ የሆኑ ነገሮች ላይ ሳናያት አንቀርም። ያው ጥርጣሬ ነው፣ ጥርጣሬ አለኝ ለማለት ያክል ነው። እና እንግዲህ ሌላው ደግሞ አብርሽ የሩታ አለመገኘት አስለቅሶታል። ያው አይታችሁት እንዳያችሁት ማለት ነው። እኔ አብርሽዬ ግራ ታጋባኛለህ እኮ የምር ግራ ታጋቡኛላችሁ። ግሬሶች ግራ በማጋባት ተወዳዳሪ የላችሁ እንዴ በሉ። አብርሽ ዛሬ post ያደረገውን አይታችኋል። ነገር ነገር ባይልሽ ምናምን የሚል ነገር ሙዚቃ ለቆ ነበር። ለማን ነው ያ የተለቀቀው? ቀጥታ ለሩታ ነው ብለናል ሁላችን። በቃ ያ ነው እኛ የምንረዳበት መንገድ። ታዲያ አሁን ላይ ሩታ ባለመገኘቷ አብርሽ ለምን ቅር ይልሃል? እንዲህ በአንድ በኩል እየኮረኮምካት፣ በአንድ በኩል ደግሞ አለመገኘቷ አምባ አምባ ሲል ከባድ ነው። እና አገም ጠቀም የሚባል አባባል አለ። አገም ጠቀም ማለት መጥቀምም መጉዳትም ሁለቱም የተደበላለቀበት ነገር፣ ይሄ ደግሞ ከባድ ነው። እናም እንግዲህ አዝኖ ነበረ ሩታ ባለመኖሯ ማለት ነው። የፕሮግራሙ መሪዎች አቤላና ቡራ ደግሞ የሆነ ተንኮል ፊታቸው ላይ አንብቤያለሁ። ቤተሰብዬ እንዴት በሉኝ። ሄርሜላ ከመምጣቷ በፊት ከዛም ከመጣችን በኋላ የሆነ ነገር የሆነ ሸር ነገር የተተበተበ ይመስለኛል። የሆነ ብቻ case አለው ሄርሜላ የመጣችበት ምክንያት ታያላችሁ፣ ወደፊት አይቀርም። ደግሞ የኔን idea ተጠቀሙ አሏችሁ። እነሱ ያላሰቡትን እኔ አሳስቢያቸው ደግሞ እንደዛው እንዳይቀጥሉ ቤተሰብዬ። ግን እኔ እንደዛ ተረዳው አላውቅም። ፊታቸው ላይ ያለ ሳቅ የሆነ ፌዝ የሚመስሉ የሆኑ ነገሮች ብቻ የሆነ ነገር አለ ብዬ እንዳስብ አድርጎኛል። እና ያለን ወደፊት እድሜ ይስጠን። የሄርሜላ ፕሮግራም ማዘጋጀት አብርሽን በጣም ግራ አጋብቶት ነበረ። አልጠበቅኩም ብሏል። ያው አዘጋጀችው። ለማንኛውም ሄርሜላ ከአብርሽ ጋር በቪዲዮ ትቀጥላለች አትቀጥልም፣ የጊዜ ጉዳይ ነው፣ የምናየው ነው ማለት ነው። እና ህፃኑ መገኘቱ የመቅደስ ልጅም መገኘቱ አልገረማችሁም? መቅደስ ታወጫብራለች። በነገራችን ላይ ቤተሰብ በቀደም ያንተም አይደለም የኔም ልጅ አይደለም ስትል ቆይታ ደግሞ የሆነ ቪዲዮ ላይ ልጄስ ምናምን ስትል አይታችኋታል። ምንድን ነው አላማዋ? ሴት የተወዛገበ ነገር አለባት። በዛ ላይ ደግሞ ልጅሽን ውሰጂ ብሏን ነበር። ለምን ሰነበተ አሁን አብርሽ ጋር ልጁ እና የሆነ ብቻ አላውቅም የሆነ ስብስብ ነገር መሀል ላይ ያለ ይመስለኛል። እንግዲህ በዛሬ ቪዲዮ ዋናው ቁም ነገሩ ምንድነው? አብርሽ ለ400K መብቃቱ በጣም ደስ ይላል። ይለፋል፣ ይጥራል። በነገራችን ላይ በጣም ታታሪ ነው። የምር እውነት ለመናገር አብርሽ በጣም የስራ ሰው ነው። በቃ ይሄ አላቅም ብቻ ሰው በምንም መልኩ ይስሩ ማለት ስላችሁ ሁሉም ስራ ከኃጢአት ውጭ የሆነ ስራ ጥሩ ነው። ከተንኮል ከክፋት ውጭ የሆነ ስራ ጥሩ ነው። ቢሆንም ግን ከእድሜው አንጻር አብርሽን ስታስቡት ቤተሰብ እድሜው ገና ወጣት ነው። 26 ምናምን አይደለ ነው 23 ነው 24 ነው አብርሽ እና ከእድሜው አንጻር ስታዩት የሚሰራቸው ቪዲዮዎች ከእድሜው አንጻር ጎበዝ ነው የሚያሰኘው ነው። ወደፊት ደግሞ እድሜው እየጨመረ ሲሄድ የበሰሉ ነገሮች እየሰራ ይሄዳል ብዬ ተስፋ አደርጋለሁ። ለምን እድሜ በራሱ ትምህርት ቤት ነው፣ ብዙ የሚያስተምራችሁ ነገር አለና ይሄ ጥንካሬው እኔ በዚህ አደንቀዋለሁ። ከምንም ነገር በላይ በቃ ጠንካራ ነው። በዛ ላይ ታችኋል። በሱ የተነሳ እኮ በዙ ተባዙ እኮ ቡታጅራ ዩቲዩበሮች ጠቅላላ አዲስ አበባ ያሉትንም ሞክሮ ነበር። አብዛኞቹ ድካም አለባቸው። የአዲስ አበባ የሸገር ልጆች አብዛኛው ቲክቶክ ላይ ነው መሰለኝ የምትቆዩት ማለት ነው። እና ሰርታችሁ የሆነ አብራችሁ communicate አታደርጉም። እና አብርሽ ስር ያሉት ልጆች አይታችሁ ከሆነ አሁን እነዚህ አብዛኞቹ ዛሬ የእሱን ፕሮግራም ያጀቡትና አሁን የጀመሩ ናቸው ቅርብ ጊዜ። ግን እሱ ምንድነው ሰርቶ ሰውም እንዲሰራ ይፈልጋል። በቃ አብርሽ በጣም ደስ የሚለው ባህሪው ይሄ ነው። በቃ ሰርቶ እሱም ሌሎቹም ሰርተው እንዲቀየሩ ይፈልጋል። እና ይሄ ነው በቃ ይሄ መልካምነት ነው። ይሄ ልብ ቅን ካልሆነ በስተቀር ማንም ሰው ይሄን አያደርግም። ቤተሰብዬ በጣም ልናደንቅለት ጎበዝ እያልን ልንገፋፋው የሚገባው ነገር አንዱና ዋነኛው ይሄ ነው። ግፋበት አብርሽ። አንዱ ሰው አብርሽ ባመጣው ነገር ብዙ idea ይፈልፍለው አንዴ አስታራቂ ሆነው ይመጣሉ፣ አንዴ ደግሞ ቤተሰብ አፋላጊ ይሆናሉ፣ አንዴ መረጃውን ፈልገው የሚያገኙ ሆነው ይመጣሉ። እና እንዲህ እየተሳሳበ ነው ብዙዎቹ YouTuber እንዲሆኑና በራሳቸው ኃይል ወይም ደግሞ በጥንካሬ በርትተው እንዲወጡ እየገፋፋ እያገዘ ያለው። ስለዚህ አብርሽን አለማበረታታት ንፉግነት ነው። እና ደግሞ የጎን አጥንቱ የሆነችው ሩታ በጣም ለሱ ከፍ ማለት ለዚህ መብቃት ወሳኝ ሰው እሷ ነች። ስለ እውነት ሩታ በጣም ልትመሰገን ይገባት ነበረ። እዛ ፕሮግራም ላይ አብርሽ አመስግኗታል። እኔ ደስ ካለኝ ነገር ግን እዛ ጋ የተሰበሰቡት አንዳቸውም ትንፍሽ ሲሉ አላየው። በቃ የሆነ ሰዓት ላይ እፍፎች ናችሁ እናንተ፣ ዝም ብላችሁ እንደ ገለባ ነው እንዴ ወደ ነፈሰው የምትነፍሱት ማለት ነው። ማለት ሩታን በዛ ሰዓት ላይ አለመገኘቷ በዚህ ሰዓት ብትኖር ብላችሁ እንኳን እንደ ሀሳብ አንድ ሰው አላነሳም። አንድ ሰው ሁሉም tension ኣቸው ወደ አዲሲቱ ሴት ነው፣ ወደ ሄርሜላ። ሄርሜላ ቆንጆዬ ነገር ናት። እንግዲህ መዘዝ እንዳታመጣብን ፍሩ ቤተሰብዬ ማለት ነው። ለማንኛውም አብርሽ ካነሳት በቂ ነው። እሺ ድሮም ሁሉም እንዲህ እስከ ሁሉም ነገር እስኪስተካከልለት ነው አጀብ አጀብ የሚለው። አብርሽ እኮ በዚህ ሰዓት ድሮ የነበረ ቡታጅራ ምንም ይህን ያህል በ life ኡ ላይ ለውጥ ያልነበረው ልጅ ቢሆን የምሬ ነው ይሄ ሁሉ ከበባ አይኖርም። እርግጠኛ ሆኜ የምነግራችሁ እና የሆነ ሲኖራችሁ አጃቢያችሁ ይበዛል። የተሻላችሁ ናችሁ ስትገኙ ሆይ ሆይታ ይበዛል። እኔ ድንቅ ይለኛል። በቃ የሰው ልጆች ባህሪ በዚህ ነገር ላይ በጣም ትኩረት ያደረገ ነው። ባይሆን ደስ ይላላ። ባይሆን ነው ደስ የሚለው።
ማለት የሰው ልጅ በማንኛውም ነገር ውስጥ ሰው የሆነ ደስ የሚል ስብዕና ቢኖረው ደስ ይላል። ማለት ጥቅማ ጥቅምን ተከትሎ ሰዎችን የሆነ አለ አይደለ ተግባራችሁን በራሱ ያስታውቃል። ለምሳሌ አብርሽ በችግሩ ሲሆን፣ በብዙ ነገሮች ሲሆን አብሮት ያሉት እነማን ነበሩ ብላችሁ በተለያዩ አሉ በቁጥር ያሉ ልጆች። ጭራሽ ደግሞ ምንም ሰዓት ላይ በአጠገቡ ያልነበሩም ሰዎች አሉ። ሆይ ሆይታ ብቻ ሲኖር አጀብ አጀብ የሚሉ ማለት ነው። ለማንኛውም አብርሽ ከጓደኞች መረጣ አንጻር ብዙም ጓደኞች አይኖርክ፣ እንደ አንድ እህትክ አስተሳሰብ ነው የምለው። ብዙ ጓደኛ አታብዛ። በዚህ ጊዜ እንዲያውም እኔ እንጃ በጣም ከባድ ነው። ሰዎችን በጣም የልብ ጓደኛ ለማድረግ የፈለጋችሁትን ነገር አብራችሁ share ለማድረግ ይከብዳል፣ ግን ጥንቃቄ ይፈልጋል ለማለት ያክል ነው። ሰው ለሰው መድኃኒት ነው፣ እንደዛውም ሰው ለሰው አጥፊ ነው ይባላል እና ይሄንን ካልኩ በቂ ነው። ለማንኛውም ሩታ ለመገኘቷ ምክንያቱ ጸብ ስላለ ነው ታውቃላችሁ። ግን እንኳን ደስ ያለ ብላው መታ ብትሄድ የእውነት እሱ እኮ በጸቡ መሀል እኮ ጠርቷታል አይደለ? በጸብ መሀል ሆኖ የእሷን 200 K አክብሮላት ወደ ቤት ሸኝቷታል። ምን ችግር አለው? ዋናው ቅንነት መልካምነት ነው ማለት ከትዳራቸውም ውጪ ይሄ ነገር እንደ ስራ እየሰሩት አይደለ? በቃ congra አብርሽ ብላው መሄድ ትችል ነበር። ለማንኛውም እንግዲህ ይሄ ነገር እንደዚህ እንዳይቀጥል ያው እኛ ስጋት አለን። በመሀል ደግሞ የሄርሜላ መታለች። የሄርሜላ ነገር ትንሽ ከንከንከን አድርጎኛል። ጦስ እንዳይመጣብን አደራ አይደል ቤተሰብዬ። ሰላማችሁ ብዝት ይበልልኝ። በዛሬው ሀሳብ በዛሬው ቪዲዮ ይሄን ያህል ካልኳችሁ ይበቃል። በሌላ ቪዲዮ እንገናኝ። ሁሌም እንደምለው ፍቅር ያሸንፋል። እወዳችኋለሁ። ቸር ቆዩልኝ። Bye bye።